ቅዱስ እግዚአብሔር ባከበረ ቀን አሕዛብ በጫንቃቸው ምን ያደርገዋል? ይሸከመዋል። አልገባቸው። ታቦት በምንድን ነው ተሸክመው የሚሄዱት? በጭንቅላታቸው ነው ወይ? በምንድን ነው? በጫንቃቸው። ለመሰለ ትፈለጋለህ እያለ ተፈላጊ ናቸው። ኪዳንን ስታቅ ነው የምትፈለገው። አንተ ራስህ እንደረከሰ ነገር ካጠራው ችግር ነው። እንደተዋረደ ነገር ከጣልከው ማን ይሸከምሃል? ግን ኪዳንህን እወቅ። አየህ፣ መጽሐፍ ቅዱስ እኮ የሚነግረው ባልንጀራህን መውደድ ብትወድ መጀመሪያ ራስህን ካልወደድክ ባልንጀራህን መውደድ። ለዚህ ነው ባልንጀራህን ለመውደድ ከፈለግ እንደ ራስህ ምን አድርገው። ራሱን የሚጠላ ሰው ባልንጀራው አይወድም። በሌላ አባባል ራስህን አክብር። ራስህን ካላከበር ባልንጀራህን ማክበር አትችልም። Be respect yourself። አይ ራስሽን አክብር፣ ራስህን አክብር። ታቦቱ የከበረ ነው። ታቦት ውስጥ ያለው እነዚህ ኪዳኖች በአንተና በአንቺ ሕይወት ውስጥ እኔ ጋር አሉ። እግዚአብሔር ከዛ ከበረሃ ዓለም ውስጥ ቀንጥቦን በዚህ በአዲሱ ኪዳን ለዘላለም ዘይት ከሚፈሰው ጋር እግዚአብሔር አጣበቀን። ሁላችሁ ሮሜ ላይ አውጡ አውጡ። እጠቀልላለሁ ትምህርቴን በዚህ። ሮሜ 11 ቻላባቶ ቻካላባሮባሲዲያ ቻካላባሮባካቲ ቻካላባቹ ሮሜ 11:17 ጀምሮ የሚያነብልኝ አሁንም አንድ ሰው ድስ እሺ እስከ 20 ምናምን ያለው ነው።
ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸውም ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ።
ስማኝ፣ በደንብ ስሙ። አንተ የበረሃ ወይራ ሆነ በረሃ ውስጥ የበቀል የደረቀ ምድረ በዳ ውስጥ ኖር የነበር፣ ሕይወትህ የተበላሸበት የነበር፣ ሕይወትህ የማይጠቅም ነገር ውስጥ የነበራችሁ እናንተ ከደካማ ሕይወት ከምናምን ውስጥ የነበራችሁ ሰዎች እግዚአብሔር ከዚህ አንስቶክ ዘይት ወደሚፈልቀው ተራራ ውስጥ ወዳለው የከበረው ነገር አንተን ካስገባ እዚህ ያሉት ቅርንጫፎች ደግሞ ድንገት ቢሰበሩና ቢወድቁ እምቢ ብለው ከዚህ እውነት ቢተው፣ አየህ፣ እዚህ ያሉት ደግሞ ቢተው አለ። እሺ ቢተው ቀጥል።
ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ።
እሺ አንተ ከነዛ ጋር የወይራ ዘይት ከሚወጣው ተካፋይ ከሆንክ ከዛ ተቆርጠህ እሺ
በቅርንጫፎች ላይ አትመካ።
አንተ እዚህ መሆን ያለብህ የተጣበክበት ግንዱ ላይ ቅርንጫፎቹ ላይ አትመካ። አልገባህም?
ብትመካባቸው ግን
የግብርና ሰራተኞች ካላችሁ ትረዱኛላችሁ። ስለ ግብርና አንድ ጣፋጭ ብርቱካን አንድ ጣፋጭ ብርቱካን ያለበት ተክልና አንድ መራራ ብርቱካን ያለበትን ተክል በግብርና የማዳቀል ስርዓት ውስጥ ሲያደርጉት ግንዱን አይደለም ነቅለው የጣፋጭ ብርቱካን መካከል የሚተክሉት። ግንዱ ተነቅሎ ንቅል አድርጎት መጥቶ የጣፋጭ ብርቱካን የተተከለበት መሬት ላይ አይተክለው። ቢተከል መራራ ነው ተመልሶ። የሚያደርጉት አንድ ነገር ነው። መራራው ብርቱካን ውስጥ ቅርንጫፍ አድርጎ ይሰብሩትና አተሳሰብ ጣፋጭ ግንደት ውስጥ ግንዱን ጣ አድርጎ ግንዱ ቅርንጫፍ አይደለም፣ ከቅርንጫፉ ጋር አይደለም የሚያጣብቁት፣ ግንዱን ጣጣ ያደርጉትና ከግንዱ ውስጥ አብረው ያስሩታል። በጨርቅ ወይ በፕላስተር በደንብ አድርገው ይጠመጥሙታልና ይቀመጣል። ከተወሰነ ጊዜ በኋላ ግንዱ ውስጥ የተጣበቀው ቅርንጫፍ ከግንዱ የሚያገኘውን የጣፋጭ አይ ከግንዱ አይደል ጣፋጭ ወደ ቅጠሉ ወደ ብርቱካኑ ሄደው ከግንዱ ከስሩ የሚያገኘው ጣፋጭ ወደ መራራው ቅርንጫፍ ላይ ይገባና መራራ የሚያፈራው የነበረው ብርቱካን ከዛ ያ ጣፋጭ ሲገባበት ሳይወድ በግድ የግንዱን ተካፍሎ መራራነቱን ጥጦ እዚህ ላይ ትናንት እዚህ የበላው መራራ የነበረው ተክል ግንዱ ውስጥ ተካፍሎ የነበረው በግብርና የማዳቀል ስርዓት ውስጥ አምጥተው መራራው ብርቱካን ጣፋጭ ያደርጉታል። እውነት ውሸት? አዎ፣ አንተም እንዲህ ነበርክ። ከዚህ ውስጥ ወስደህ ቅርንጫፍ ነበር። ግንዱን አይደለም የወሰደው፣ አንተ ነህ። ግንዱ ውስጥ እዚህ መራራ ነበር፣ ቅንጥፍ አድርጎ ወስዶ ጣፋጭ በሚያወጣው፣ ዘይት በሚያወጣው፣ የዘላለም ሕይወት በሚሰጠው፣ ነገርህን ወደሚባርከው ምርጫ አድርጎ ወደ ገባህ ግንድ ውስጥ ከተዋል። ግንድ ውስጥ የገባህ ቅርንጫፍ ነህ። ግንድ ውስጥ የተተከልክ ነህ። በቅርንጫፎቹ ጋር አይደለም፣ ግንድ ውስጥ። ከዛ ምን ይላል? ቀጥልልኝ አባ።
ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለም።
በቃ ምን ይላል? ስሩን የምትሸከመው አንተ አይደለም። ስሩ ግን አንተ አሁን የሚሸከምህ ግንዱ ነው፣ ስሩ ነው። አንተ ግን አይደለም ስሩን የምትሸከመው። አሁን የተጣበቅከው ጣፋጭ ከሆነው ብርቱካን ግንድ ስር ውስጥ ከእሱ ጋር ነህ። ስለዚህ ልብ በል፣ አንተን የተሸከመ ጣፋጭ እንድትሆን ያደረገ የተተከለው የጣፋጭ ግንድ ስር እና ግንዱ ነው። አልገባህም? ከቅርንጫፎቹ አይደለም እየወሰድክ ያለው። ከአንተ ቀድሞ መጥተው ከተተከሉ ሰዎች አይደለም እየበላህ ያለው። የአንተ ጣፋጭነት የወጣው ትናንት choir ውስጥ፣ ትናንት ህብረት ውስጥ ካሉ ሰዎች አይደለም፣ ከተጣበቅከው ከግንዱ ነው። እሺ፣ ቀጥልልኝ።
እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ስል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ።
በቃ በቃ፣ ደግሞ እንዲህ አለ፣ እዚህ የነበሩት ሰዎች በጌታ መጥተው ተተክለው ምን ብለው ቆመው ይላል። አንዳንድ ቅርንጫፎች ተሰብረዋል። የተሰበሩት ከምን የተነሳ ነው? አየህ፣ ከግንዱ ላይ የምትራገፈው ሳታምን ስትቀር ነው። ካላይ ግንዱ ውስጥ ገብተሃል። ግንዱ ላይ መግባትን ከተጠራጠር ከግንዱ የሚመጣው ነገር ወደ አንተ አያልፍም፣ block ያደርጋል። አልገባችሁ? ገብታችኋል? አዎ፣ በግብርና አሁንም ታለ የተተከለው ቅርንጫፍ በደንብ ከዛ ተወስዶ የተተከለው መራራ ቅርንጫፍ የመራራ ግንድ ውስጥ መራራነቱን test ያደርጉታል። እሺ፣ በ syringe እያደረጉ ግብርና እንትኖች test ያደርጉታል ላቦራቶሪ ወስደው እና አሁንም ካልሆነ ስሩ አልተገናኘም። ስሩ እንደገና ያነቅሉትና እንደገና ደግሞ ቦታ ያስይዙታል። አየህ፣ እነዚህ ሰዎች በክርስቶስ ሆነው ግን ቅርንጫፍ ሆነው ሕይወታቸው ሆነው ተሰናክለው ብታይ የተሰናከሉት የግንዱ ችግር አይደለም። የተሰናከሉት እነሱ ምን ካለመሆን ነው? ካለማመን ነው። ቀጥል ቀጥል። ከዛ
መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል።
ልዩነቱን ብቻ ሲያመጣየው አንተ የተተከልከው እዚህ ጋር ሲሰበክልህ ወንጌል አሜን ብለህ ስትቀበል የተቀበልከው እምነት ከዚህ ተቆርጠ እዛ ተተክለሃል። እዛ የተተከሉት የወደቁት ግን ካለማመን ነው። ለዚህ እኮ ነው አንዳንድ ጊዜ አዲስ ክርስቲያን ይቀድመናል እኮ። አንድ ወንድም ወንጌላዊ ለአገልግሎት ሄጄ አንድ ጊዜ እንዲህ ብሎ መሰከረልኝ። ፓስተር አለ፣ እቺ ነገር ጠፋች። እኔ ጋር ነው። እሺ ፓስተር እንደዚህ አለ። ወንጌላዊ ተጋብዞ መጥቶ ይሰብካል። ጌታ ኢየሱስ ክርስቶስ ባህሩን ይከፍላል። ጌታ ኢየሱስ እንደዚህ ያደርጋል፣ ተአምራት እንደዚህ ያደርጋል፣ እንደዚህ ያደርጋል ብሎ በጣም ሰበከ እና ጌታን የምትቀበሉ ሰዎች ሲባል ጌታን የሚቀበሉ ሰዎች መጡ እና አንድ እናትና ልጅ ከገጠር መጥተው ነበር እና ከገጠር መጥተው ጌታን ከተቀበሉ ሰዎች መካከል አንዱ እና ሲመጡ ጊዜ ከመጡበት ገጠር አቋርጠው የሚመጧት ወንዝ አለች እና ሲመጡ ከ church ዝናብ ዘንቦ ወንዟ ሞልታለች። ከዛ ሰውየው ሲሰብክ ሰምተዋል። ባህር ይከፈላል፣ ይደርቃል፣ ይቆማል ሲል እንዴ ሴትዮዋ ቅድም ሰባኪ ሰብኮን አላል ተቀብለን አላል? አንተ ባህር፣ አንተ ወንዝ አሁን ልናልፍ ነው፣ ውሃው ቶሎ ሂድ ሲሉት ውሃው ሄደ። ከዛ ተሻግረው እውነት ነው ማውራችሁ፣ እውነተኛ ታሪክ። አልፎ ሄዱ። ከዛ መጡና ምስክርነት አለን ብለው በሚቀጥለው ከሰዓት ጠዋት ሰባኪ ቆሞ ምስክርነት ነገሩት። ምስክርነት ልነግር ቆመናል ሲል ጊዜ ቤተክርስቲያን ፓስተር አሁን የኮንፈረንስ ጊዜ ነው፣ ምስክርነት የለም፣ ይመሰክራል። በቃ ዛሬ ከኛ ጋራ በቃ እራት ካልበላ በቃ ጭንቅ አሉት። ወንጌላዊ ይዘው ሲሄዱ ዝናብ ዘነበ መንገድ ላይ። ከዛ ዝናቡ ጎርፉ እንደገና ወረደ። ወንጌላዊ እዘዝልን አሉት። እዘዝልን፣ ይሄ ውሃ ምን እንዲሆን አንዲቆ እዘዝልን። ከዛ ማማ ተፈጥሮን እኮ እንደሱ አይደለም። ቅድም እኮ አላልከንም እንደ እኛ እኮ ስትለን ጠዋት እኮ ነገር ነውና ደርቆ ተሻገርን፣ ውሃውን እለፍ አልኩት አሉ ሴትዮዋ። ሰውየው በህይወት በጋየ መናገርና መሆን ይከብዳል። ለዚህ ነው መጽሐፍ ቅዱስ ቃሉን ሰሚዎች ብቻ ምን ሁኑ አድራጊ ሁኑ። አየህ፣ እነሱ ካለማመን ምክንያት ተሰናከሉ። አየህ፣ አንዳንድ ጊዜ መጽሐፍ ቅዱስ ቃሉን በየዋህነት ምናምን ለምን ሲባል ቅድም የነገርኳችሁ ሰው በእግዚአብሔር ቃል ከሚወጣው አፍ ብቻ እንደሚኖር ህይወቱ እንደሚሻገር እርግጠኛ ነው። ስለዚህ እነዚህ ሰዎች ስለ እኔና ስለ እናንተ ሲናገረን እዛ ነበር፣ እንደዚህ ሆነን አሁን ቀጥልልኝ አባ፣ የመጨረሻ ሀሳብ ንገረኝ።
አንተም የተነሳ ቆመሃል።
እሺ። እሺ።
ፍራ እንጂ የትዕቢትን ነገር አታስብ።
እሺ።
እግዚአብሔር እንደተፈጠሩለት እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ
እሺ። አይራራልህም።
አይራራልህምና።
እሺ።
እንግዲህ ከእግዚአብሔር ቸርነትና ጭከና ተመልከት።
እሺ።
ጭከናው በውድቀቱ ላይ ነው።
እሺ።
በቸርነቱ ግን ጸንተህ ብትኖር ከእግዚአብሔር ቸርነት በአንተ ላይ ነው።
እሺ። ቀጥል፣ ይበቃኛል። በደንብ ስሙኛ። እግዚአብሔር እንዲህ አለ፣ እንግዲህ አንተ ወደ ግንዱ ነው የተጣበቀው፣ ቅርንጫፎች ላይ አይደለም። ዛሬ ትልቅ የመልእክት ስማ። ቅርንጫፎች ላይ ካልተጣበቅ በእግዚአብሔር ቤት መጥተህ ዓይንህን ቅርንጫፎች ላይ አታድርግ። እነንትና እንዲኖሩ ቅድም የአካሄድ ለውጥ እናድርግ አላልኩም አይደል? የእነንትናን አካሄድ አትከተል። የእነንትናን አኗኗር አትከተል። እነንትና አርፍደው ሲመጡ እነንትናን አትምሰሉ። ከእናንተ ቀዳም የምትሏቸው ሰዎች ሲያጠፉ ብታዩ አትከተሏቸው። ሲያበላሹ ብታያቸው አትከተሏቸው። ሲኖሩ ብታያቸው አትከተሏቸው። አትምሰሏቸው እነሱ። አየህ፣ በእነሱ ላይ አታርግ። ቅርንጫፉ ላይ ሳይሆን መሆን እነሱ ባለማመን ምክንያት ወድቀዋል። እግዚአብሔርም ጨካኝ ነው። ካላመንክ ይጥልሃል። ይርዳኝ አይደል? አንድ ጊዜ ኦንላይን ላይ ሳገለግላቸው ጌታ ኢየሱስ ምስክሬ ነው፣ የኔ እምነት ከሌለሽ ይጥልሻል ሲል ውይ ፓስተር እንደሱ አትበለኝ ይርዳኛል። አይረዳሽም። እንቅጩ መንገድ ነው። እንቅጩ መንገድ የምን ማባበል ነው? ለመሰለ የእግዚአብሔር እርዳታ ባመንክ ልክ ነው የሚሄደው። አታምንም፣ ችግሩ ያንተ ነው። እሺ፣ ጌታ ኢየሱስ እንደዚህ ነበር ያለው። ጌታ ሆይ እምነት ጨምርልን ሲላቸው ጊዜ እምነት የሚጨመር ጉዳይ አለ። እምነት ከመስማት ነው አላቸው። የምሰብካችሁን ስብከት ከሰመናችሁ በስብከት ሞኝነት ያመናችሁ እነሱ እምነት ሲሆኑ ታድጋለህ። እምነት ከሰማይ ዱብ የሚል ጉዳይ አይደለም። እምነት የሰማከው ስታምን፣ እኔን ከወደድከኝ ና ስለ ዛሬ እሺ ብለህ ካመንክ ጥሩ ነው አይደል? እንደዚህ ማለት ነው። አንድ ጊዜ አባ ማናቸው አንድ ቄስ አለ እና ቄስ አባ ማናቸው በጣም የቃለ ሕይወት አገልጋይ ናቸው። የብርሃን የዛሬ 20 ዓመት ሊጸልዩ መጥተው ስለ እምነት ሰበኩንና እስቲ ከእናንተ መካከል ብለው 100 ብር አነሱንና ያቺ አረንጓዴ የኢትዮጵያ ብር አነሱና እስቲ አሁን 100 ብር መቶ የሚወስድ እስቲ ከእናንተ ሲባል ጉባኤ ሁሉ ጸጥ። ኧረ 100 ብር የሚወስድ ጸጥ። ኧረ 100 ብር የሚወስድ ጸጥ። አንድ ሕፃን ልጅ ልክ እንደሱ አባባ አይደል ብሩን ከእጃቸው ወሰደች። አየህ ጉባኤ ሁሉ ንግግራቸውን ተቀብሏል፣ ቃላቸውን ግን ምን አላለም። አዎ እግዚአብሔር እኮ እንደዚህ አየህ መጽሐፍ ቅዱስ።